ዑለማ ዑለማ ዑለማ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد። ውድና የተከበራችሁ የኢትዮ ሙስሊም አንድነት አባላት በያላችሁበት እንደምን አላችሁ? ይህ የፈትዋ ክፍለ ጊዜ ነው። በታላቁ ዓሊማችን በሼክ ሰይድ አህመድ ሙስጠፋ የሚመለስ ነው። ፈዲለቱ ሼክ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወራህመቱላሂ ወበረካቱ።
እህታችን ባሌ ሰልሞ ነበር ያገባሁት፣ ባለመስማማት ተለያየን። ልጅ አለን። እሱም ወደ ቀድሞ ክርስቲያን ተመለሰ። ልጁ እሱ ጋር ነው ወይስ ልጁ እንዴት ላድርግ ትላለች።
ያው ከቻልሽ ልጅሽን አንቺ መያዝ አለብሽ። ምክንያቱም ወደ ኩፍር ከተመለሰ እሱ ያው ሙስሊም ነው ልጁ በተፈጥሮውም። አንቺ ልጅሽን የምትችይ ከሆነ እዚህም ማሳደግ ከቻልሽ ወይም ወደ ቤተሰብ መላክ ከቻልሽ ልጅሽን ወደ ኩፍር መላክ የለብሽም በተቻለ መጠን ማለት ነው። እንግዲህ ታቅምሽ በላይ ሆኖ አስገድዶ ከወሰደው ምን ይደረጋል? አለበለዚያ ወደሽ ለሱ መተው የለብሽም። ምክንያቱም ልጅሽ አካልሽ ክፋይ ነው። ወደ ኩፍር ወደ ጀሃነም ሲሄድ ዝም ብለሽ ማየት አግባብ አይደለም፣ ትጠይቂበታለሽ ማለት ነው። እሱም በእምነቱ ያው እኔን ይመስላል ብሎ ሊከራከር እንደሚከራከር አንቺም የመከራከር መብት አለሽ። በሸሪዓ ደግሞ የማንኛውም የሙስሊም ልጅ ወደ ኩፍር እንዲሄድ አይፈቀድም። ያው ታቅምሽ በላይ ታልሆነ በስተቀርና ተጣጥረሽ ልጅሽን ማዳን አለብሽ ነው።
ጀዛኩሙላሁ ኸይረን። እኔ የረመዳን ጾም ለ3 አመት ያክል ከባሌ ጋር እየተላፋን ነው የጾም ነው፣ ቀዷ ማውጣት አለብኝ ወይ ትላለች።
አሁን የተላፋችሁ ከሆነ ግንኙነት ተደርጎ ከሆነ ያው በቀጥታ ይፈርሳል፣ ከፋራም አለባችሁ ማለት ነው። ዝም ብሎ ከውጭ ከሆነ ግን ያው ጦሙ ይፈርሳል፣ ፈሳሽ መውጣቱ አይቀርም ከተላፋችሁ። ፈሳሽ ከወጣ ሳይገባም በፊት ቢሆን ጦሙ ይፈርሳል። ያን የፈረሱትን ቀናቶች አስበሽ ቀዷ ማውጣት ተውባ ማድረግም አለብሽ ማለት ነው።
ጀዛኩሙላሁ ኸይረን። በሀገር የሚኖረው በረሃ ነበር፣ የምንኖረው በረሃ ነበር። ብዙ ጊዜ በሽታ ስለሚያጠቃኝ ጾም አልጾምኩም። አሁን እዚህ ጾሙን ለመክፈል ስራ ይበዛብኛልና በገንዘብ ይቻላል ወይ?
ስራ ይበዛብኛል የሚለው በቂ ምክንያት አይደለም። ቤት ውስጥ ነሽ፣ ያ አንቺ ቆራጥነቱ ካለሽ ምን አለ ሰሁርሽን ቀደም ብለሽ ተነስተሽ ቤታችን ቤት ውስጥ ነሽ፣ ፀሐይ አይመታሽም፣ መጾም አለብሽ እያሰብሽ ቀስ እያልሽ ደግሞ በመደዳው ሳይሆን እንዳትደክሚ አልፎ አልፎ ከሳምንት አንድ ቀን ሁለት ቀን፣ ለምሳሌ ሌሎቹ ሱና ሐሙስ ሰኞ እንደሚጦሙ አንቺ ደግሞ ግዴታ ነው። ግዴታሽን በዛ ፈንታ እስከምትጨርሽ ድረስ ሰኞና ሐሙስ እንኳን እያልሽ ብትጦሚ በብዙ ጊዜ ለመጨረስ የምትችልበት ሁኔታ ሊኖር ይችላል ማለት ነው። መጀመሪያ እንዳልሽው ህመምተኛ ከሆንሽ ያው በህመም ምክንያት ማፍረስሽ ችግር የለውም፣ አላህ ፈቅዷል ማለት ነው። በበሽታ ምክንያት የማይችል ሰው በልቶ ሲድን ሲሻለው ይጡም ነው ያለው። አሁን ግን ስራ ይበዛብኛል እያልሽ ለዱንያሽ ትኩረት ሰጠሽ ማለት ነው። ስራው ግዴታ ነው አይቀርም ማለት ነው። ዲኑ ግን ግድ የለም ወደሚለው እየሄድሽ ነው። ስለዚህ ይሄም ራሱን የቻለ ስራ ነው። የሰራሽው ስራ ራሱ የለፍተሽ ያመጣሽው ገንዘብ ሰዓት በይ ልትሞች ትችያለሽ። ይሄ የአላህ ዕዳ ነውና እንደምን ብለሽ መበርታትና ቀስ እያልሽ መክፈል አለብሽ እንጂ ቸል አትበይ ነው።
ጀዛኩሙላሁ ኸይረን። ሲጋራና ጫት እንዲሁም ሺሻ ሐራም ነው ስላቸው ከቁርአን ከሐዲስ ማስረጃ ይሉኛልና ምን ልበላቸው?
አንቺ እንዲህ አይነት ነገር አትከራከሪ። ክርክር ውስጥ ለምን ትገባላችሁ? ችግራችሁ እኮ ታቅማችሁ በላይ አትሆኑ። ክርክር ያለበት ነገር ያው ነው፣ ወይ ያቸንፋል ወይ ይቸነፋል። አንድ ሰው ዓሊም የሆነ ሰው ነው መጀመሪያውኑ በቂ እውቀት ከሌለው ክርክር ውስጥ ለምን ትገባላችሁ? እናንተን ለማደናበር ለማጠራጠር የሚያላትሟችሁ የተለያየ ዘዴ እንድትዋረዱ ያደርጓችኋል። ስለዚህ የዕልም ደረጃ አለው ማለት ነው። ጥቅቅን ነገሮች የምታውቋቸውን ስለ ውዶ፣ ስለ ጧሃራ፣ ስለምን በቀጥታ የተረዳችኋቸውን ነገር አስረዱ። እንዲህ አይነት ነገር የታወቀ ዓሊም ጠይቆ ያ የፈለገው ሰው አጥጋቢ መልስ ሊሰጠው ይችላል እንጂ ለራሳችሁ ያልተማራችሁትን ለተከራካሪ ስትይ እንደገና መረጃ ፍለጋ መድከም የለብሽም። መጀመሪያ አንድ ሰው መማር አለበት ለመከራከር። ሳይማር የሚከራከር ሰው ዲኑን ያስመታል።
ምክንያቱም አንቺ ባለመቻልሽ ስትቸነፊ ዲኑ እንደተቸነፈ አድርጎ ነው የሚወስደው ሌላው ሙናፊቅና ካፊር ማለት ነው። ይሄ እኮ ዝም ብሎ ነው፣ እነሱ ምንም መረጃ የላቸውም ይሄው ናቸው እኮ ይላል። ሌላውንም አሊሙንም ጭምር አብሮ ያስመታል ማለት ነው። ሰው የማያውቀውን ነገር አላቅም ነው የሚባለው። የሚያውቀውን ነገር ያናገራል፣ የማያውቀውን ግን እኔ ታቅሜ በላይ ነው ይሄን ሌሎቹ ጠይቁ ማለት እንጂ ለምን ትከራከራላችሁ በማታውቁት ነገር ነው ዋናው ነገር።
ጀዛኩሙላሁ ኸይረን። ሽበት ያለበት ጸጉር ጥቁር ቀለም መቀባት ይፈቀዳል ወይ? ሌላ ቀለም አይነት ሌላስ አይነት ቀለም ይፈቀዳል ወይ? ይብራራልን ይላሉ።
አዎ፣ ነጭ ጠጉር ያለበት ሰው በሌላ በማንኛውም ቀለም መቀየር ይችላል። ጥቁር ግን አይሆንም ተብሏል ማለት ነው። غيروا هذا بغير السواد እና ጥቁር ቀለም ሳይሆን በሌላ ነገር መቀየር ትችላላችሁ ብለዋልና የተለያዩ ከለሮችን ከፈለገ ቢጫ ወይም ደግሞ ቡኒ የመሳሰሉ ነገሮችን መጠቀም ይችላል። ነጭ ግን የጥቁር ግን በቀጥታ ያው ተቃራኒ ስለሆነ ሽበቱን ወደ ጥቁረት ይወስደዋል። ስለዚህ ተዝዊር ይሆናል ማለት ነው። ሽበታም የነበረው ሰው ወጣት ለመምሰል ያደርጋል። ለምሳሌ ያው ወጣት መስሎ ያ በዛ ነገር ደብቆ ሰውን ያታልላል። ሴቷም ወይም ወንዱም ወጣት መስሎ እንትን ይልና ኋላ ግን የቆነቆነ ሽማግሌ ሆኖ ይገኛል ማለት ነው። ይሄ ማታለል ስለሆነ ነው የተከለከለው ነው።
ጀዛኩሙላሁ ኸይረን። 37,000 ለዘካ ሞልቷል ወይ? ስንት ነው የማወጣው?
አዎ ሊሞላ ይችላል። 37,000 ወደ 40,000 ተጠግቷል ማለት ነው። ስለዚህ ያው የአንድ አስረኛውን ሩብ ታወጫለሽ ማለት ነው። 40,000 ከሞላ ለምሳሌ ተትንሽ ጊዜ በኋላ 40,000 ይሞላል። 3,000 ሲጨመርበት በ40,000 1,000 ይደርስበታል ማለት ነው።
ጀዛኩሙላሁ ኸይረን። ሲጋራ ለአሰሪዎቼ ማቅረብ እንዴት ይታያል? ጠለብ ከሆንኩ በሲጋራ ምክንያት አሳፍሩኝ ብል ሐራም ይሆንብኛል ወይ?
አሁን ጠለብ ከሆንሽ እንግዲህ አላወቅሽም፣ እንደዚህ አይነት ችግር እንደሚመጣ አታውቂም። ስራ ልትሰሪ ነው የመጣሽው። አንቺም ለችግርሽ እነሱም ለችግራችሁ ነው ተፈላልጋችሁ የተገናኛችሁት። ስለዚህ ይሄን ነገር በጸባይ አንቺ እኔ ይሄን ነገር ስነካውም ሲሸተኝም ያመኛል ብለሽ ምክንያት ፈጥረሽ ተውኝ እኔ ይሄን ነገር ብለሽ ለምነሻቸው የሚተውሽ ከሆነ ጥሩ ነው። እምቢ ሰራተኛችን ነሽ መስራት አለብሽ ብለው የሚያስገድዱሽ ከሆነ ግን ያ አንቺ ዑዝር አለሽ ማለት ነው። ወደሽ ሳይሆን ተገደሽ የምትሰሪው ነገር ስለሆነ በዚህ ምክንያት ደግሞ ወደ ሀገርሽ ተመልሰሽ ከሄድሽ ያው የመጣሽለት አላማ ሳይሳካ ስለሚቀር መጀመሪያ ብታውቂው ኑሮ እንዲህ አይነት ቤት አልሄድም ትይ ነበር። አሁን እድልሽ ሆኖ ለዛ እንትን ታልሽ በጸባይ አንቺ እነሱን አስረድተሽ ወይም ለምነሽ ከተውሽ ጥሩ ነው። ካልተውሽ ችግር የለም። አንቺ የምትችይው ተቁላህ መስተጧቱ ነው፣ የሚችለውን ነው ሰው መስራት ያለበት ማለት ነው።
ጀዛኩሙላሁ ኸይረን። እኔ ስራ አጥቼ በጣም ስቸገር በ forged ኢቃማ ሙቂም ነኝ ብዬ ስራ ገባሁ። ያኔም የአባቴም ስም በዚያው ነው። ሲጠይቁኝም የ forged ኢቃማውን ስም ነው የምነግረው። ስራውን እንዲያልቶ ህፃን ልጅ አለችብኝና ትራብብኛለች ብዬ ፈራሁ። ሀገር ናት። በዚህ ስራዬ 3 ወር ሆኖኛልና መቶበት ፈልጌያለሁና ሸርጡ ምንድነው? አጠቃላይ ምን ይመክሩኛል?
አንቺ ያው የኢቃማ ስም ከሆነ ጥያቄና መልስ አያስፈልገውም። ኢቃማ አንቺ ነው የሚልሽ፣ ኢቃማው ላይ ያ ያሉ ባይናቸው የሚመለከተው ክፍል ያው ስምሽ ነው በሚል ይወስዱታል ማለት ነው። በቃል መጠየቅ የለበትም። ያው እዛ የሚመለከተው ጀዋዛት ከሆነ ወረቀቷ ያለውን መናገር ግዴታሽ ነው። ሌላ ከተናገር ችግር ነውና ወንጀለኛ ስለምትሆኝ ማለት ነው። ሌላው ሰው ግን ዝም ብሎ እንደ ጓደኛ ሲጠይቅሽ ትክክለኛውን ስምሽን ነው መናገር ያለብሽ። ምክንያቱም ኢቃማ የሚወጣው ለሚመለከተው ክፍል ጀዋዛት ብቻ ሲጠይቅሽ ነው፣ እዛ ነው የምትናገረው ኢቃማው መረጃ የምትሰጪው። ሌላው ቦታ ግን ጓደኛ ዘመድ ምናምን በአጋጣሚ እንተዋወቅ ብሎ ሲጠይቅሽ እውነተኛውን ስምሽን ነው መናገር ያለብሽ። በተለይ የአባት ስም መቀየር የለበትም ማለት ነው።
ጀዛኩሙላሁ ኸይረን። ከቀናቶች ሁሉ ማክሰኞና ሐሙስ ለይቶ ማክበር እንዴት ይታያል?
መጀመሪያ ቀን ማክበር የሚባል ነገር የለም በኢስላም። ቀን ማክበር የሚባል ነገር የለም። ማክበር የሚባለው አንድ ቋንቋ ራሱ የክርስቲያኖች አነጋገር ነው። እኛ ሙስሊሞች ማንንም ቀን አናከብርም ማለት ነው። የምናከብረው አላህን ብቻ ነው። አላሁ አክበር ነው የምንለው። ቀናቶች ግን የተወሰነ ዒባዳ የተመደበላቸው ካለ ለምሳሌ ዒደል ፊጥር፣ ዒደል አድሃ፣ ጁሙዓ አለ። እነዛን የተወሰኑ ቀናቶች የተመደበላቸውን ስራ እንሰራባቸዋለን። በዛ ቀን ስራ የተባለውን እንሰራለን። ያን ስንሰራ አከበርነውም ታልነው ምንም የፈለገው ቋንቋ ይሆን ችግር የለም። መሰራት ያለበትን ስራ መስራት ነው በዛ ሰዓት። ቀን ማክበር የሚባለው ግን በተለምዶ አንዳንዶቹ በጣም የወረዱ ሰዎች ዛሬ እንደ ቅዳሜ ነው፣ እንደ ከድር ነው፣ ዛሬ ሮብ ነው፣ አብዶዬ ናቸው የሚለው ቡና ከማፍላት እጣን ከማጤስ ጋር የሚያያዘው ይሄ የልክስክሶች አስተሳሰብ ነው ማለት ነው። እንደዚህ ነገር የለም። ቀን አይከበርም። አላህ Subhanahu Wa Ta'ala በማንኛውም ጊዜ ማንኛውም ቀንም ሆነ ሌሊት የፈጠረው አላህ ነው። በአንድ በተወሰነ ሰዓት ይሄን ስሩ ብሎን ከሆነ በዛ ሰዓት ያዘዘን ነገር እንሰራለን። አላህን ያከበር ነው፣ ለቀኑ ብለን አይደለም ማለት ነው።
ጀዛኩሙላሁ ኸይረን። ኡምራ ለማድረግ ነይቼ ታጠብኩኝ፣ ከዛ ሻወር ወሰድኩኝና ለብብት የሚቃወመውን ተቀባሁ፣ ባዝሊንም አደረኩና ኡምራዬ ይበላሻል ወይ?
አዎ፣ ሽታ ያለው ነገር ከሆነ ሽታ ያለው ነገር ተኢህራም በፊት ታጥበሽ ወዲያው ገና ለበይክ ተማለትሽ በፊት ከሆነ ችግር የለውም ማለት ነው። ኢህራም ካረግሽ በኋላ ግን ሽታ ያለው ነገር ጥሩ ሽታ ያለው ነገር መቀባት አይፈቀድም። ዝም ብሎ እንደ በዝሊን ያለ ሽታ የሌለው ግን ችግር የለውም ማለት ነው።
ጀዛኩሙላሁ ኸይረን። ለዚክር ሙስባሃ መጠቀም እንዴት ይታያል?
ያ ሙስባሃ መጠቀሙ ያው ያን ያህል አስፈላጊ አይደለም። በተለይ ቁጥሩ በዛ ያለ ከሆነ የምታረጊው ዝክር ለምሳሌ ጠዋትና ማታ ሱብሃንአላህ ወቢሐምዲሂ ሱብሃንአላህ አልዓዚም ወይም ሱብሃንአላህ ወቢሐምዲሂ የሚለውን 100 ጊዜ ያለ የሚል ሐዲስ አለ። ላ ኢላሃ ኢለላህ ወህደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወዐላ ኩሊ ሸይን ቀዲር 100 ጊዜ የሚል አለ። እነዚህን ነገሮች በጣታችን መቁጠር ሳንደናገር የምንችል ከሆነ በጣት ማድረጉ ነው የሚመረጠው ማለት ነው። ከዛ በታች ያለው ግን ይሄ ተሶላት በኋላ ለምሳሌ 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር የሚለው አጭር ነው። በጣታችን ላይ ብንቆጥረው ነብዩም ያደርጉት የነበረው ያስተማሩትም በጣታችን እንድንቆጥር ነው ማለት ነው። ቁጥሩ በዛ ባለ ቁጥር ግን ጊዜ ግን መቁጠር አለብኝ ያንን ነገር መሙላት ለማረጋገጥ ካለና እንዲረዳኝ ካለ ቢያደርግ ችግር የለውም። ግን ያን ነገር አንጠልጥሎ ሰው እያየው ወይ አንገቱ ላይ አንሸርጎ ወይ በእጁ እየጎተተ መሄድ አግባብ አይደለም ማለት ነው። ለምን ይሄ እስላምን ከሚያሰድቡት አንድ ነገር ነው። እስላም ማለት እንደዚህ እንዝላል ነው ምናምን እያሉ የሚጠቀሙበት ስለሆነ እንደዛ ሳይሆን ኪሱ ውስጥ አድርጎ የነዛ ቁጥሮችን ብቻ በትክክል 100 መሙላቴን ለማረጋገጥ ቁጭ ባልኩበት ሰዓት ለምሳሌ ከአሱር በኋላ ወይ ተፈጅር በኋላ እነዛ የምጠቀም ይቻላል በመሰረቱ። ለምን ነብዩ አለይሂ ሰላቱ ወሰላም ጆይሪያ የምትባለው ባለቤታቸው ፈጅር ሰግደው አስቸኳይ ስራ ነበረባቸው። ሲወጡ ትተዋት ሄዱ። ቤቷ ሶላቷን ሰግዳ ቁጭ እንዳለች እሳቸው ወጡ ማለት ነው። ዚክር እያረገች ነበር። ሲመለሱ አርፍደው እዛው ቁጭ ብላ አገኟት። እስካሁን አልተነሳሽም በዛው ላይ ነሽ አሏት። አዎ። እና ምን እያልሽ ነው ሲሏት ዚክር እያረኩ ሱብሃንአላህ አልሐምዱሊላህ እያልኩ ነው አለና የተምር እንትኖች አጥንቶች የተምር ፍሬዎችን አከማችታለች። በዛ ሱብሃንአላህ ስትል አንዷን ታስቀምጣለች። ሱብሃንአላህ እያለች በነዛ በተምር ፍሬዎች ወይም እንደ ጢጠር አከማችታ በዛ እየቆጠረች አገኙ። ምን እያረግሽ ነው በዚህ ሲሏት ያው ቁጥሩን መሙላቱን ለማረጋገጥ እየቆጠርኩበት ነው ስትል ይሄን ማድረግ የለብሽም ብለው አልተቆጧትም። እንግዳውሳ ላኪኒ ፈዓልቱ ባዕደማ ፈረቅቱኪ አክተረ ሚን ሃዛ፣ ግን እኔ ከተለያየው በኋላ እንዳንቺ ብዙ ሳልደክም ባጭሩ ያንቺን በብዙ እጥፍ የሚበልጥ ነገር አድርጌያለሁ አሉ። ምንድነው ሲሏቸው ሱብሃንአላህ ወቢሐምዲሂ አድደ ኸልቂሂ ወሪዳ ነፍሲሂ ወዚነተ አርሺ ወሚዳደ ከሊማቲሂ የሚለውን 3 ጊዜ ደግሜያለሁ አሉ። እንደዚህ ብትይ ይሻል ነበር ብለው አማራጭ ነው ያቀረቡት። እንደዚህ ብትይ ይሻል ነበረ ማለት ያ ነገር ሐራም ነው ማለት ነው አያመለክትም። ሐራም ቢሆን ኖሮ ይሄማ ቢድዓ ነው የሰራሽው፣ ልክ አይደለሽም፣ ተሳስተሻል፣ ለወደፊቱ ይሄን ተይና ይሄንን ስሪ አላሏትም። ይሄ ምንድነው የሚያሳየው? አንድ ሰው በዛ ያለ ዚክር ለማድረግ ከፈለገ ያንን ቁጥሩ እንዳይሳሳት የሚረዳው ነገር ቢጠቀም የሚቻል መሆኑን ያሳያል። ያን ከማድረግ ግን ቁጥሩን ለማብዛት ከሆነ اذكروا الله ذكرا كثيرا ነውና ያለው አንድ ሰው ሱብሃንአላህ ወቢሐምዲሂ عدد خلقه ሲል በአንድ ቃል ብቻ አላህ በፈጠረው ፍጥረታት ልክ ሲል መላይን ትሪሊዮን የሚላካው ነገር አይደለም። በአንድ ቃል በፈጠረው ፍጡር ልክ አለ عدد خلقه ورضا نفسه ለራሱ ደስ በሚለው መጠን وزنة عرشه በአርሽ ሚዛን ክብደት ሲል ዓለምን በሙሉ የሚተካ ነገር ማለት ነው። ይቺ 100 ወይ 200 የምትባለው ዝግባ የምትባል ነገር አይደለችም። እሷ 100 ሞላው አልሞላው ብላ ከምትጨነቂና ጥጠር ከምታንኳቂ በቀላሉ ይሄን ነገር automatical ብትናገሪ ይበልጥ ነበር ነው ያሏት ማለት ነው። ከዛ አኳያ ያው የለመድኳቸው ዚክር ማለት መሙላት ላረጋግጥ ካለ በመሰረቱ እሷን ይሄን አታድርግ ብለው ስላልከለከሏት አስላለው መሰረት አለውና በአሁኑ ጊዜ ያው በሙስባህ መልክ ተሰኮ ባይሆንም ጢጠሮችንና የተምር ፍሬዎችን ይቆጥሩ እንደነበረ አስሐቦች መጥቷል ሐዲስ ማለት ነው። ከዛ አኳያ ሐራም ነው ማለት አያስደፍርም። የሚበልጠውና የሚመረጠው ግን በቀጥታ የተለመዱትን ዚክሮች እንደ ሱብሃንአላህ አልሐምዱሊላህ የመሳሰሉትን በጣት መቁጠር፣ ከዛ በላይ ከሆነ ደግሞ በቀጥታ እንዲበዛልን ከሆነ ሱብሃንአላህ عدد خلقه ورضا نفسه وزنة عرشه በሚለው መልክ መጠቀም የተሻለ አማራጭ መሆኑን ነውና ያስተማሩት። በዚህ መልክ ብናደርገው የተሻለ ነው።
ጀዛኩሙላሁ ኸይረን። አንድ አረብ አስታውኮት ጾሙን አፈጠረ ምናምን የሚለው ሐሳቡ ግልጽ አልሆነልንም። ደግማችሁ መጠየቅ ትችላላችሁ። ወደ ሁለተኛ ወደሚቀጥለው ጥያቄ አልፋለሁ። አባቴ ሶላት አይሰግድም፣ ሲጋራም ያጨሳል። የማይሰግድ ሰው ኒካህ ካሰረ ባጢል ነው አሉኝ። የማይሰግድ አባት ያሰረው ኒካህ እንዴት ይታያል? አስሮልኝ እየኖርኩ ነው። የማይሆን ከሆነ ምን ማድረግ አለብኝ ትላለች።
ኸላስ አልፏል፣ ያስሯል። በጊዜው ይሄን ችግር ሳታቂ አባት ያስሮልኛል ብለሻል። እሱ ተጠያቂ ነው በወንጀሉ። አንቺ ሳታቂ አባትሽ በመሆኑ ነው ያሰረልሽ። ኸላስ አስሯል፣ ቀጥይ፣ ምንም ችግር የለውም። እሱን ግን አሁን ተውባ እንዲያረግ ምከሪው ማለት ነው። አሁን በተቻለ መጠን ይሄ ህይወት ትክክለኛ አይደለህም፣ እናንተ እስተመቼ ነው ይሄን ነገር ህይወትህንም ጤንነትህንም ዲንህንም የሚጎዳ ነገር ነው። ይሄ ነገር ይቅርብህ፣ ሶላትህንም ስገድ፣ ያው እድሜህ እየገፋ ነው፣ ነገ ስትሞት አላህ ፊት ምን ይዘህ ትቀርባለህ እያልሽ ሶላት እንዲሰግድ አስተምሪው። አሁንም ጎትጉቺው። ያለፈው ችግር የለውም። ያው አላህ እንግዲህ አንቺ የምትችይውን በዛ ጊዜ አታቂም። ያው አባት ያሰረው ትክክል ነው በሚለው ታስሯል። ሁላቸውም ያን ነገር ነው፣ ያ ውለታ ነገር ስለሆነ አልፏል። ያለፈው ነገር እንደገና ወደ ኋላ ተመልሶ መጨቃጨቅ አያስፈልግም ነው።
ጸጉሬን ሽንኩርትና እንቁላል ተቀባሁት ሐራም ይሆንብኛል ወይ?
ለምን እንግዲህ መድኃኒት እንደው ምናልባት ችግር ካለብሽ ለመድኃኒት ይጠቅማል ከተባለ ይቻላል። ምግብና መድኃኒት ያው ሁሉም አገልግሎት ሰጭ ነውና ለሰው ልጅ ማለት ነው። ዝም ብሎ ከሆነ ግን ባልተረጋገጠ ነገር ከሆነ ማባከን ነው። ሰው የሚበላው አጥቶ አንቺ እንደገና የጠጉር ቅባት ማድረግ የለብሽም ማለት ነው።
ጀዛኩሙላሁ ኸይረን። ከባሌ ከተለያየን 5 ዓመታችን ነው። ኒካችን ይኖራል ወይ?
አዎ፣ እስካልፈታሽ ድረስ ኒካችሁ ይኖራል። ዘመን መቆየቱ ኒካህን አያፈርስም። አንደኛችሁ ከሞታችሁ ነው የሚፈርሰው ማለት ነው፣ ወይም ሲፈታ ነው እንጂ ዘመኑ ስለቆየ 50 ዓመትም 60 ዓመትም ቢቆይ እስካልፈታ ድረስ ኒካሁ ይኖራል ማለት ነው።
ጀዛኩሙላሁ ኸይረን። አክስቴ ሙስሊም ናት፣ እህቷ ካፊር ናት። እሷን ማስወረስ ትችላለች ወይ?
አይቻልም። በዲን የሚለያዩ ሰዎች አይወራረሱም። لا يرث الكافر المسلم ولا المسلم الكافر ብለዋል في صحيح البخاري ነብዩ عليه الصلاة والسلام። ሙስሊም ካፊርን አይወርስም፣ ካፊርም ሙስሊምን አይወርስም። በሃይማኖት የተለያዩ ሰዎች አይወራረሱም ማለት ነው። ስለዚህ ማንኛውም ከሞተ በዛው በእምነቱ ክልል ያሉ ቤተሰቦች ናቸው የሚወርሱት። ሙስሊሙንም ሙስሊሙ ብቻ፣ ክርስቲያኑም ክርስቲያኑ ብቻ ነው የሚወርሰው ማለት ነው። ግን በህይወት እያለ ስጦታ ከሰጠ ይቻላል።
ጀዛኩሙላሁ ኸይረን።
በህይወት እያለ ተሟቹ ከመሞቱ በፊት ሙስሊሙም ለካፊሩ ካፊሩም ለሙስሊሙ ቢሰጡ እንደ ስጦታ ይቻላል። ውርስ ላይ ነው የተከለከለው ማለት ነው።
ጀዛኩሙላሁ ኸይረን። ኡምራ አድርጌ ነበረ። ኢህራም ካደረግኩ በኋላ ሳላቅ ሽቶ ነካሁኝ። ምን ማድረግ አለብኝ?
ታላቅ ነው ረስች
ሳላውቅ
ታላወቀ ምንም አይደለም፣ ከፋር ታድርግ፣
ምንም ችግር የለውም። ነብዩ ሰለላሁ ዐለይሂ ወሰለም አዛን ሲል ምንም ነገር አትስሩ፣ ቁርአን መቅራት እንኳ ቢሆን ይህ ሐዲስ ትክክል ነው ወይ? እንዲህ ብለዋል ወይ? እኔ እኔ ሶላት ነው የሚል አውዲዮ ስህተት ነው የሚል አውዲዮ ሰምቼ ነበረ ትላለች። ግልጽ አይደለም ጽሁፉ።
ጥሩ ነው። አዛን በሚባል ጊዜ إذا سمعتم المؤذن فقولوا مثل قوله ነው ያሉት። አዛን ሲባል ስትሰሙ ሙአዚኑን እየተከታተላችሁ የእሱን ቃል ድገሙ እና ልክ እሱ ያለውን አላሁ አክበር አላሁ አክበር ሲል አላሁ አክበር አላሁ አክበር አሽሀዱ አን ላ ኢላሃ ኢለላህ ሲል አሽሀዱ አን ላ ኢላሃ እያላችሁ ሐይ ዐለተይን ሐይ ዐለ ሶላህ እና ሐይ ዐለ ፈላህ ሲደርስ ደግሞ ላ ሐውለ ወላ ቁወተ ኢላ ቢላህ በሉ ነው ያሉት። ስለዚህ የተመደበው ዚክር በዛ ሰዓት ይሄ ነው ማለት ነው። ይሄን ማለት ሱና ነው። ስለዚህ በአጋጣሚ ግን ሌላ ዚክር እየዘከረ ወይም ደግሞ አስቸኳይ ጉዳይ አግኝቶት ያው እየተናገረ ቢያልፈው ወንጀል የለበትም በመሰረቱ እንደ ልማድ አድርጎ እንዳይዘው እንጂ ማለት ነው። ቁርአን እየቀራም ምናልባት የተወሰነች እንግዲህ እዚህ መድረስ አለብኝ ብሎ የሚቸኩልባት ሰዓት ከሆነች ያችን ሊቀራም ይችላል። በየቀራ በየጣልቃው መልስ መስጠት ይችላል። ሙአዚኑ የሚለውንም እየተቀበለ ቶሎ መልስ ሰጥቶ ይቀጥላል። መልስ ስጥ ሙአዚኑን ስትሰማ እሱ የሚለውን በል ነው እንጂ የተባለው ሌላ ነገር ምንም ነገር እንዳትል ተብሎ የተከለከለ ነገር የለም ነው።
ጀዛኩሙላሁ ኸይረን። እኔ ስህተት ነው የሚል አውዲዮ ሰምቼ ስህተት ነው share አታድርጉ አልኩኝ። ሐዲሱ ስህተት ከሌለበት እኔ ላልኩት ምን ላድርግ ትላለች።
ያው ተመለሰ እኮ አሁን ያው በዛ ሰዓት ሌላ ምንም ነገር አትስሩ የሚል ሐዲስ የለም። መጀመሪያ ነው ሌላ አትስሩ የሚል የለም። መስራት ይቻላል። ስራሽን እየሰራሽ ጀዋብ መስጠት ትችላለሽ ማለት ነው።
ጀዛኩሙላሁ ኸይረን። ስለ ጀናዛ አስተጣጠብ አውዲዮ ቢሰሩልን ይላሉ።
ይሄ እንግዲህ ምናልባት ወደፊት ደርስ ላይ ሲመጣ ጠብቁ። ደርስ ላይ ጊዜውን ጠብቆ ሊመጣ ይችላል። አሁን እኛ ወቅታዊ የሆነን ስራ ነው ጊዜ የምንሰራው ማለት ነው።
ጀዛኩሙላሁ ኸይረን። ይህ ከኢትዮጵያ ሙስሊሞች አንድነት የፈትዋ ክፍለ ጊዜ ነበር። ኢንሻአላህ ጊዜ ካለን በሌላ አውዲዮ ተመልሰን እንመጣለን። ለጊዜው እዚህ ላይ እናቆማለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።